ጤና ይስጥልን የእንደኛ ቤተሰቦች፣ አዳዲስና ልዩ እይታዎችን የምታገኙበት የመረጃ ሰዓታችን ጀምሯል። በቆይታችን ኢትዮጵያ በህወሓት የተከፈተባትን ሶስተኛ ዙር ጦርነት እየመከተች ነው። በዛሬው ጥንቅራችን ስለ ወልቃይት፣ ኤርትራ፣ ወልዲያ፣ ሰቆጣና አዲ አርቃይ ግንባሮች መረጃን ይዘናል። ህወሓት በየግንባሩ እየተለበለበ ሲሆን የወልቃይት ህዝብ ግልብጥ ብሎ ወጥቶ ወደ ግንባር ሊሄድ ሲል በመንግስት ተከልክሏል። ምክንያቱ ደግሞ ወደ ግንባር የዘመተው ጀግና በቂ ነው በሚል ነው። ከግንባሩ ጉድ እየተሰማ ነው። መንግስትም ባወጣው መግለጫ የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል ብሏል። ሙሉውን ትሰሙታላችሁ። ህወሓት ኤርትራን ሲተነኩስ ያጸፋውን ዱላ መቅመስ ጀምሯል። በዚህም አብይና ኢሳያስ ተጣምረው ወጉኝ ሲል ድረሱልኝ ብሏል። ዝርዝር መረጃንም ይዘናል። አሜሪካዊቷ የዩኤስአይዲ ረድኤት ድርጅት ኃላፊ ሳማንታ ፓወርና ኢትዮ አሜሪካዊቷ ጋዜጠኛ ሄርሜላ አረጋዊ ተፋጠዋል። ለመሆኑ ሁለቱ ሰዎች ምን አጣላቸው የሚለውንና የተመላለሱትን ኃይለ ቃልም ትሰሙታላችሁ። መንግስት በጠንካራ ሀሳብ የሞገቱትን ዮሐንስ ቧያለው ከሀገር እንዳይወጡ አድርጓል። ሰውየው የብልጽግና ከፍተኛ አመራርና ፓርቲውን ወክለው በአማራ ክልል ምክር ቤት አባል ቢሆኑም ጠንካራና ሞጋች ሀሳብ በማራመዳቸው ብቻ ከመንግስታዊ ኃላፊነታቸው መባረራቸው ይታወሳል። ዛሬ ደግሞ ወደ ውጭ እንዳይሄዱ ከኤርፖርት ተመልሰዋል። ዝርዝር መረጃንም ይዘናል። ከእኛ ጋር ስትቆዩ ቻናላችንን subscribe እንድታደርጉ፣ ይዘቶቻችንንም እንድትወዷቸው፣ እንድታጋሯቸውና አስተያየቶቻችሁን እንድታሰፍሩባቸው በኢትዮጵያዊ ጨዋነት እናበረታታችኋለን። እናመሰግናለን። ወልቃይትን እናስቀድማለን። ህወሓት ለበርካታ ጊዜ ድባቅ የምትመታበትን የወልቃይት ግንባር ከለኮሰች ሁለተኛ ቀኗን ይዛለች። በሁለት ግንባር ማለትም በሁመራና በሽሬ አቅጣጫ የለኮሰችው እሳት ራሷን መልሶ እየለበለባት ነው። በሽሬ እንደስላሴ ግንባር አንድ የህወሓት ምሽግ መሰበሩም ተሰምቷል። በሁመራ በኩል በበረከት ግንባር ድሮም ማይካድራን ደም አልብሶ የፈረጠጠው የሳምሪ ገዳይ ቡድን ከሱዳን ተመልሶ የከፈተው ውጊያ ነው። የሽብር ቡድኑ በተቀናጀው ጦር ዱላ እያረፈበት መሆኑ ተነግሯል። የወልቃይት ግንባር በእጅጉ የተደራጀው የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው ብቻ ሳይሆን የአርማጮ ህዝብ ግንፍል ብሎ ወጥቶ ትነግን እየረፈረፈው ይገኛል። ትነግ የኤርትራን አርጩሜ እየቀመሰች ነው። ካቻምና በአንድ መስመር ጦሯን አሰልፋ በ15 ቀን ድባቅ የተመታችው ትነግ ከአምና ጀምሮ የባለ ብዙ ግንባር የጦር ስልትን ተከትላለች። መደበኛ ኃይሏን ከህዝባዊ ማዕበል ጋር ያጣመረችው ትነግ የትግራይን ድሃ እየማገደችን ቢሆን በአምስት አቅጣጫ ጦር ሰብቃለች። የጦር ሜዳን በማበርከት የማዕከላዊ መንግስትን ትኩረትና ኃይል ለመበተን ዋነኛ ዓላማው አድርጋም እየተንቀሳቀሰች ነው። ይህ የትነግ አካሄድ የኤርትራ ጩሜን እንድትቀምስም አስገድዷታል። ህወሓት ትላንት ከቀትር በኋላ ጀምሮ ኤርትራን ለማጥቃት ሞክራ ነበር። እስከ ዛሬ በቀጠለው ጥቃት የትነግ ትንኮሳ የመልስ ምቱን ውርጅብኝ አድርጎበታል። ወደ ኤርትራ አዲ ጸጸር፣ አዲ ጉሹና ራማ ማጥቃት የጀመረችው ትነግ ለምርኮ እንኳን ሳትበቃ አፈር ከድሜ መብላቷም ተነግሯል። የኤርትራ አየር ኃይል ጭምር በተሳተፈበት በዚሁ የመከላከልና የማጥቃት እርምጃ ትነግ አዲያቦ ላይ ለነጋሪ የከበዳት ጥቃት ደርሶባት እየተደመሰሰች ነው። ህወሓት ራሱ በለኮሰው ጦርነት መገረፍ ሲጀምር አብይና ኢሳያስ ጣምረው በኤርትራ በኩል እየወጉኝ ነው ሲል የተለመደውን የድረሱልኝ ጥሪ ለምዕራቡ ዓለምም እያሰማ ነው። ወልዲያ ሰላም መሆኗ ተነግሯል። መፍረድ ቢያስቸግርም ከወልዲያ ወደ ደሴ፣ ኮምቦልቻና ሐይቅ ተደናግጠው የሸሹ ሰዎች ወደ ከተማቸው እየተመለሱ እንደሆነም ተሰምተዋል። በደሴና በኮምቦልቻ ባሉት ኬላዎች ላይ የጸጥታ ስራና ህዝብን የማረጋጋት ስራ እየተሰራ መሆኑ ታውቋል። አሁን ላይ የወልዲያ ህዝብ ለጥምር ጦሩ ደጀንነቱን እያስመሰከረ ነው። የምስራቅ አማራ ፋኖን ጨምሮ ጥምር ጦሩ በወርቄል ዶሮ ግብርና ቃሌም ተጋድሎ እያደረገ ነው። ትላንት የጉራ ወርቄ ተጋድሎ አጃኢብ ነበር ተብሏል። በአንድ ሰዓት ውጊያ ሁለት ሲኖትራክ ሙሉ የጠላት ሬሳ እንዲጋደም ማድረጉም ተሰምቷል። የአየር ኃይል ሮቢት ላይ ድብደባ ፈጽሟል። ወራሪው ኃይልም ወደ ሐራና ኤልውሃ ተበታትኗል። በግዳን ወረዳ የሙጃ ከተማን ተቆጣጥሮ የላሊበላን መስመር ለመያዝና ሐራ ከተማን ለመያዝ ያደረገው ሙከራም አልተሳካለትም። ሰቆጣም አበርገሌ ገና ነጻ አልወጣችም። የአበርገሌ ወረዳን ነጻ ለማውጣት ጥምር ኃይሉ አሁንም የሞት ሽረት ትግል እያደረገ ነው። በዝቋላ ወረዳ ስር የሚገኘው የቅዳሜት ቀበሌ ምሽግም ትላንት ተሰብሯል። በዋግ ክፍል ጸጸሩ ላይም ጥምር ጦሩ እርምጃ እየወሰደ እንደሆነ ተገልጿል። በአዲርቃይ የትግራይ ወራሪ ኃይል በሰሜን ጎንደር ዞን አዲርቃይ ወረዳ በርማርያም በሚባለው አቅጣጫ ተኩስ የከፈተ ሲሆን የወገን ጦርም ወራሪውን ለመመከት ውጊያ ጀምሯል። የዛሬውን ጨምሮ አሸባሪው ቡድኑ አማራ ክልልን ለመቆጣጠር በአራት ዞኖች ማለትም ሰሜን ወሎ ዞን፣ ዋግምራ ብሔረሰብ ዞን፣ ሰቲት ሁመራ ዞንና በሰሜን ጎንደር ዞን አስተዳደር ስር በሚገኙ ወረዳዎች ውስጥ ግንባር ፈጥሮ እየተዋጋ ይገኛል። አሸባሪው ቡድን የአማራ ክልልን አስተዳደራዊ ወሰን በኃይል ጥሶ ለመግባት ጦርነት ከመክፈቱ በተጨማሪ እድል ቀንቶት በተቆጣጠረው አካባቢ የሚገኙ ህዝቦችን እየገደለ፣ ንብረት እየዘረፈ፣ ሀብት እያወደመም ይገኛል። የመንግስት ኮሚዩኒኬሽን አገልግሎት ህወሓት ወረራውን እያስፋፋ መሆኑን ቀጥሎበታል አለ። ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ ነው፣ ህዝብ እየተፈናቀለ፣ ንብረትም እየወደመ ነው ብሏል። አሁን እንደሚታየው አሸባሪውን ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታም በኢትዮጵያ መንግስትና ህዝብ ላይ ወድቋል። ምክንያቱም አንደኛ፣ የሽብር ቡድኑ ሰላማችንን እንዳያደፈርስና ሀገራችንን እንዳያፈርስ መከላከል ስለሚገባ ነው። ሁለተኛ፣ ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ ስላለበት ነው። ሶስተኛ፣ ህወሓት በእኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚው ጦርነት የሚከፈተው በክረምት የግብርና ወቅት በመሆኑ መንግስት ወረራውን እየተከላከለ ያለው ህዝብን ከረሃብ የማዳን ግዴታ ስላለበት ጭምር ነው። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪውን ህወሓት መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም። በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተው ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይም ይገኛል። ጦርነቱ ሲፋፋምና የየዕለቱን መልእክትና መረጃ በአጭር ተረትና ምሳሌዎች በመጻፍ የሚታወቁት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት ዛሬም መከላከያ ሰራዊትና አብሮት የተሰለፈው የወገን ጦር ድል እየቀና መሆኑን የሚጠቁም መረጃን ሰጥተዋል። በዛሬው መረጃቸውም ሰፈርተኛው ተውት ተውት ማለት ከጀመረ ልጁ እየተገረፈ ነው ማለት ነው፣ ጎበዝ ዘመድ እንዳይለመደው አድርጉት ይላል። ከሌብነቱ የሚጠቀም ደግሞ እናሸማግላችሁ ይላል። ለልጁም ለወላጁም ለሰፈሩም የሚጠቅመው እንዳይለመደው ማድረግ ነው ሲሉም ጽፈዋል። ከሰሞኑ የኢትዮጵያ ጦር ከቆቦ ወጥቶ ወደ ወልዲያ አቅጣጫ ስላፈገፈገበት ሁኔታ ሲጽፉም ጦሩ ህወሓትን አቅርቦ ለመውቀጥ ነው ሲሉ ጽፈዋል። ሆኖም ወራትን ራሱን ሲያደራጅና ከፍተኛ አቅም ላይ መሆኑን ያሳወቀው መከላከያ ሰራዊት ለጦርነት ስልት በሚል ለወራሪው ህወሓት ቦታ እየለቀቀ ማፈግፈግን ከዚህ ቀደም የሽብር ቡድኑን ግፍ የቀመሰው ህዝብ በበጎ አይመለከተውም። ይልቁንም ህዝቡ ጦርነቱን የለኮሰው ህወሓት በመሆኑ ውጊያውም ራሱ ሜዳ ላይ እንዲሆን ይፈልጋል። የሆነ ሆኖ ግን የኢትዮጵያ ጥምር ጦር ወራሪውን ኃይል በፈለገበት መንገድ እያናገረውና እየለበለበው እንደሆነም ተገልጿል። አሜሪካዊቷ የዩኤስአይዲ ረድኤት ድርጅት ኃላፊ ሳማንታ ፓወርና ኢትዮ አሜሪካዊቷ ጋዜጠኛ ሄርሜላ አረጋዊ ተፋጠዋል። ሁለቱ ሰዎች ህወሓት ሶስተኛውን ጦርነትና ወረራ ሲፈጽም አጋዥ እንዲሆነው አልሞ ከዓለም ምግብ ፕሮግራም በዘረፈው ነዳጅ ምክንያት ነው በትዊተር ገጻቸው ላይ ሲዘላለፉ የተስተዋሉት። የአሜሪካ ረድኤት ድርጅት ዩኤስአይዲ ኃላፊ ሳማንታ ፓወር ባለፈው ሳምንት ህወሓትን ዘራፊ ሲሉ ወቅሰው የነበረ ቢሆንም አሁን ላይ ተለሳልሰው በትግራይ፣ አማራና አፋር የሰብአዊ አቅርቦት ጉዳይ ቀውስ ውስጥ የገባው በፌዴራሉ መንግስት ጭምር እንደሆነ የሚከስ መግለጫን በትዊተር ገጻቸው ጽፈዋል። ኃላፊዋ በሶስቱ ክልሎች ስር የነዳጅ ስርቆትና የሰብአዊ እርዳታ ጫኝ ተሽከርካሪዎችን በኃይል የማገትና ለጦርነት አገልግሎት የመጠቀም ተቀባይነት የሌለው የሰብአዊ አቅርቦት ስራ ጣልቃ ገብነት እየተፈጸመ ነው ሲሉ ከሰዋል። አክለውም ሁለቱም ወገኖች የሰብአዊ አቅርቦት መርሆችን እንዲያከብሩና ድጋፍ የሚፈልጉ አካላት እንዲታገዙ ማድረግ ይገባናል ብለዋል። ለሳማንታ ፓወር የተዛባ መረጃ ምላሽ የሰጠችው ጋዜጠኛ ሄርሜላ አረጋዊ በበኩሏ ሁለቱም ወገኖች የሚለውን ጥያቄ መልክ አስቀድማ ተቃውሟን አሰምታለች። የሰብአዊ እርዳታ ጫኝ ተሽከርካሪዎችን ነጥቆ ታጣቂ ማመላለሻ ያደረገውና ነዳጅ የዘረፈው ህወሓት እንጂ ሌላ ወገን አይደለም ስትል ጽፋለች። ቀጥላም ሳማንታ እርስዎ እኮ በእንዲህ አይነት የተንጋደደ ትርክትና እርምጃ በርካታ ሀገራት እንዲፈርሱና እንዲጠፋ ያደረጉ ሴት ኖት ስትልም ወርፋቸዋለች። ዓለም አቀፉ ማህበረሰብ በሚል የሚታወቀው አካልም ጦርነቱን ራሱ እያራዘመ እንደሆኑ እያረጋገጠ ነው ስትል በህወሓት የሐሰት ፕሮፓጋንዳ የሚነዳውን የውጭ ኃይልም ከሳለች።
መንግስት በጠንካራ ሀሳብ የሞገቱትን ዮሐንስ ቧያለው ከሀገር እንዳይወጡ አደረገም። ሰውየው የብልጽግና ከፍተኛ አመራርና ፓርቲውን ወክለው በአማራ ክልል ምክር ቤት አባል ቢሆኑም ጠንካራና ሞጋች ሀሳብ በማራመዳቸው ብቻ ከመንግስታዊ ኃላፊነታቸው መባረራቸውም ይታወሳል። ይህም በዮሐንስ በኩል ለአማራ ሕዝብ የተከፈለ ዋጋ ተደርጎ ሊወሰድ የሚችል ነው። የአማራ ካድሬዎች ለህወሓት በሚያሸረግዱበት ወቅት የመንግስት አሰራር ትክክል አይደለም በማለቱ ከአመራርነት መታገዱም ይታወሳል። አብይ ወደ ስልጣን ሲመጣ ብአዴን የቀድሞ የቁርጥ ቀን ልጆችን ወደ አመራር እመልሳለሁ ባለው መሰረት አቶ ዮሐንስ ቧያለው ወደ አመራርነት መጡ። የኦሮሞ ብልጽግና የበላይነቱንና ተረኝነቱን ሲጀምር ፊት ለፊት ትክክል አይደለም በማለት መቃወም ጀመሩ። በመጨረሻ በአብይ መሩ ቡድን የአማራ ህዝብ የቁርጥ ቀን ልጅ የሆነው አቶ ዮሐንስ ቧያለው መንግስታዊ በደል ተፈጸመበት። መንግስታዊ ስርዓቱ የአማራና የኢትዮጵያን ህዝብ ለጭፍጨፋና ለውድመት ዳርጓል በማለትና ተረኛውን ስርዓት በማውገዙ ምክንያት በደሉ እንደተፈጸመበትም ለማረጋገጥ ተችሏል። ፋኖነት በሚለው መጽሐፍ ላይ ስለ ጥቁር ክላሽ ባደረጉት ንግግር ከፍተኛ አመራሩ አቶ ዮሐንስ ቧያለው እንዲታፈን ቢወሰንም ያለመከሰስ መብት እንዳለው ስለተገነዘቡ ለጊዜው እንደተውትም በመጽሐፉ ላይ ተጽፏል። በደል አንድ፣ ሞጋችና ትክክል ያልሆነ ስራን ፊት ለፊት ስለሚቃወም የአብይ መንግስት አቶ ዮሐንስን ከማዕከላዊ ኮሚቴ አባልነት አባረረው። በደል ሁለት፣ በአዲስ መልክ በብቃት ቢያደራጅም የውጭ ጉዳይ ጥናት በዳይሬክተርነትን ስልጣን ነጥቆ ደሞዝ፣ መኪናና ጥቅማጥቅማቸውን አገደበት። ጥበቆችን አንስተው በደህንነት ስጋት ውስጥ ጣሉት። በደል ሶስት፣ ወደ ውጭ ጉዞ ለማድረግ ኤርፖርት ቢገኝም አቶ ተመስገን የሚመራው የደህንነቱ ቢሮና ጠቅላይ ሚኒስትሩ ትዕዛዝ በማስተላለፋቸው ከኤርፖርት ነሐሴ 25 አስመልሰውታል። ወደ ቤቱ ሲመለስ የመጨረሻውን በደል ፈጸሙበት። በደል አራት፣ የመኖሪያ ቤቱን አሽገው ልጆቹን ሜዳ ላይ ጥለው አገኛቸው። ይህም የተፈጸመው በከፍተኛ አመራሩ ቀጥተኛ ትዕዛዝ እንደሆነም ተገልጿል። ቤቱ በግሉ ያገኘው የመንግስት ቤቶች አስተዳደር እንደሆነም ይታወቃል። ውል ይዞ ኪራይ የሚከፍልበት ሲሆን አመራር በመሆኑ የተሰጠው እንዳልሆነም ለማረጋገጥ ተችሏል። የትግራይ የቀድሞ ጀኔራሎች እነ ጃዋር መሐመድ፣ የኦነግ መሪዎች እነ ዳውድ ኢብሳ፣ እነ ሌንጮ ለታ፣ እነ ዲማ ነገዎ ቤትና መኪና አጃቢ ተመድቦላቸው በሚንቀሳቀሱበት ሀገር የአማራን ታጋይ ቅስም ለመስበር የብልጽግና መንግስት የፈጸመው ሴራ ነው ለማለትም ያስደፍራል የሚሉት ጥቂቶች አይደሉም። የተወደዳችሁ ቤተሰቦቻችን፣ ከኛ ስለቆያችሁ፣ ቻናላችንን subscribe ስላደረጋችሁ፣ ይዘቶቻችንም ስለወደዳችኋቸውና ስላጋራችሁልን ከልብ እናመሰግናለን። የዛሬውን አበቃን። ሰላም ቆዩን።